በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሁላችሁ የብርሃን ልጆች የቀንም ልጆች ናችሁና እኛ ከሌሊት ወይም ከጨለማ አይደለንም። አንደኛ ተሰሎንቄ ምዕራፍ 5 ቁጥር 5።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ አምላካችን እግዚአብሔር ሆይ፣ ሰዓተ ሌሊቱን ባርከህ ቀድሰህ ጨለማውን አሳልፈህ ከብርሃን በሰላም በጤና በሕይወት ስላገናኘህ እናመሰግንሃለን። አሁንም በቸርነትህ በዚህ ዕለት ስለሰበሰብከን፣ ጎደሏችንን ስለምትሞላልን፣ ለችግራችን መፍትሄ ለጭንቀታችን ምላሽ ስለምትሰጠን እናመሰግንሃለን። ከሊቀ መልአኩ ከቅዱስ ገብርኤል ከሰማዕቱ ከቅዱስ ጊዮርጊስ በረከት ረድኤት እንድታሳትፈን ፈቃድ ይሁንልን። ለሀገራችን ሰላም፣ ለሕዝባችን ፍቅር፣ አንድነትን አድልልን። ሀገሩን ከጥፋት ሕዝቦቿን ከስደት ታደግልን። ኃይለ አጋንንትን አርቅልን። አጽራረ ቤተ ክርስቲያንን አስታግስልን። የሁላችንን መጨረሻ አሳምርልን። ለብርሃነ ስቅለትህ ለብርሃነ ትንሣኤ በሰላም እንድታደርሰን መሐሪ ይቅር ባይ የሆነውን ስምህን እንጠራለን። አባታችን
ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተናም አታግባን፣ ከክፉ ሁሉ አድነን እንጂ ይህች መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ ከዚህ የተሰበሰባችሁ አባቶች፣ እናቶች፣ እህቶች፣ ወንድሞች እንዲሁም ሕፃናት በየስማችሁ ከኃጢአት እስራት የተፈታችሁ ያድርጋችሁ። ማእሰረ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይባርካችሁ። እግዚአብሔር አምላካችን በሰላም በጤና በሕይወት ጠብቆ ስላገናኘን ክብርና ምስጋና ለእርሱ ይሁን። እንደ እግዚአብሔር ፈቃድ የምንማርበት የትምህርታችን ርዕስ በመጽሐፍ ቅዱሳችን በሮሜ መልእክት ምዕራፍ 2 ቁጥር 10 ላይ የእግዚአብሔር ቃል እንዲህ ይላል፣ በጎ ስራ ለሚያደርጉ ሁሉ ምስጋናና ክብር ሰላምም ይሁንላቸው ብሎ ይናገራል። በጎ ስራ ለሚያደርጉ ሁሉ ምስጋናና ክብር ሰላምም ይሁንላቸው። ይሄ ኃይለ ቃል ቅዱስ ጳውሎስ የነገረን፣ ቅዱስ ጳውሎስ ያስተማረን በጎ ስራ እንደምታውቁት ከበጎ ሕሊና የሚመነጭ የእምነት መገለጫ ነው። እምነት ያላቸው ሰዎች፣ የሚያምኑ ሰዎች፣ ሃይማኖት ያላቸው ሰዎች መገለጫቸው አንዱ በጎ ስራ ነው። በዚህች ዕለት ከ300 በላይ ለሆኑ ሰዎች እንዲህ ያለውን በጎ ስራ የሚያደርጉ ወንድሞች ምስጋናና ክብር ሰላምም እንዲሆንላቸው አጥብቀን እንጸልያለን። ስለዚህ በመጽሐፍ የተነገረው በሐዋርያት የተሰበከው፣ በአጠቃላይ በነቢያቱም ትንቢት የተነገረለት፣ ምሳሌ የተመሰለለት በአጭር ቃል እናስቀምጠው ካልን በጎ ስራ ነው። መጽሐፍ ቅዱስ ከመጀመሪያው ጀምራችሁ እስከ መጨረሻው ስትመለከቱት የበጎ ነገር ምንጭ እንደሆነ ይናገራል። እግዚአብሔርን ለሚወዱት እንደ ሐሳቡ ለሚጠሩት ነገር ሁሉ ለበጎ ሊደረግ እናውቃለን እንደተባለ በጎ ስራ አስፈላጊ፣ በጎ ስራ በየዘመናቱ መኖር ያለበት፣ ነገር ግን ጠላት ደግሞ አጥብቆ የሚጠላው በጎ ስራ እንዳይሰራ፣ እምነት በስራ እንዳይገለጥ የሚያደርግ ነው። በመጽሐፍ ቅዱስ እንደምናነበው ከበጎ ስራ ጋር መተባበር ያስፈልጋል። ወንድማችን መምህራችን መምህር ያሬድ ይህንን አገልግሎት ብቻውን አይደለም እያገለገለ ያለው። ለዚህ አገልግሎት መሳካት፣ ለዚህ አገልግሎት እዚህ ደረጃ መድረስ ሁሉ የተባበሩ አካላት አሉና በጎ ስራ ለሚያደርጉ ሁሉ ክብር ሰላም ይሁንላቸው እንደሚል ለእነዚህም ከበጎ ስራ ጋር ለሚተባበሩ አባቶች ምስጋናና ክብር ይበዛላቸዋል። ዛሬም ቢሆን ለበጎ ስራ መብዛት ያስፈልጋል። እንደምታውቁት እግዚአብሔር አምላካችን በተለያዩ ጊዜ የተለያዩ ሰዎችን እያስነሳ በጎ ስራ እንዲሰራ እያደረገ ነው። ስለዚህ ለእኛ ይሄ ከተደረገ እኛ ደግሞ ከኛ በታች ለሆኑት አባቶች፣ እናቶች፣ እህቶች፣ ወንድሞች፣ ሕፃናት ሳይቀር የምንችለውን ማድረግ አለብን። እኛም በምንቸገርበት ሰዓት፣ እኛም በሚጎድለን ሰዓት ፈጣሪ ሰው እንዲልክልን፣ እኛም በሚያስፈልገን ሰዓት ለበጎ ስራ እየበዙ ያሉ አባቶች፣ እናቶች፣ ወንድሞች፣ እህቶች እንዲልክልን እግዚአብሔር ቢያንስ እኛም የበጎ ስራ ተሳታፊ መሆን አለብን። ስናገኝ ተካፍሎ መብላት፣ ከኛ በታች የታመመ ሰው ሲኖር የወደቀውን አንስቶ፣ ካልቻለ ደግሞ የሚረዳ ሰው በመፈለግ ከሚረዳ ሰው ጋር በማገናኘት ለበጎ ስራ መብዛት ያስፈልጋል። ስለዚህ እኛም ደግሞ ከሌሎች ወንድሞቻችን፣ እህቶቻችን፣ እናት አባቶቻችን ጋር አብረን መካፈል ይገባናል። ስለዚህ ያወቅነውን፣ የሰማነውን፣ የተረዳነውን በጎ ስራ መስራት ተገቢ ነው። ሰው ኃጢአት ሰራ የሚባለው ወገኖቻችን እንደ ሕግ ሲተላለፍ ብቻ አይደለም። በመጽሐፍ ቅዱስ የተጻፈው አንድ ቃል በያዕቆብ መልእክት በምዕራፍ 4 ቁጥር 17 ላይ በጎን ነገር አውቆ ለማያደርገው ሰው ኃጢአት ነው ይላል። መደገፍ እየቻልን አለመደገፍ፣ ማበርታት እየቻልን አለማበርታት፣ ይህ ጥፋት መሆኑን ማወቅ ያስፈልጋል። ስለዚህ እኛ በጎ የሚሰሩትን ሰዎች ስራ መተባበር፣ ለበጎ ስራ መሰብሰብ፣ በጎ ለመስራት አለመታከት፣ በጎ ስራን በመከራም ቢሆን ጸንቶ መስራት፣ በጥበብ በማስተዋል እየተመራን በጎ ስራ በመስራት በጎ ፍሬ ማፍራት ይጠበቅብናል። ይሄ ስራ በቀላሉ የሚሰራ ስራ እንዳልሆነ እንድታውቁ እንፈልጋለን። እንደዚህ ብዛት ያለው ገንዘብ፣ አልባሳት፣ የሚበላ የሚጠጣ ነገር ሰብስቦ ማካፈል ያው በዚህ በእኔና በእናንተ ዘመን ችግሩ ምን ያህል የተጋነነ በመሆኑ የተነሳ ይህንን ስራ እየሰሩ ያሉትን ሰዎች ምስጋናና ክብር ሰላም እንዲሆንላቸው አጥብቃችሁ ልትጸልዩላቸው ይገባል። ምክንያቱም አቅም አግኝተው የበለጠ እንዲሰሩ፣ አቅም አግኝተው የበለጠ ብዙ ወገኖቻችን መርዳት እንዲችሉ በዛሬው ዕለት ከ300 ሰው በላይ እንደ እግዚአብሔር ፈቃድ ይረዳል። ይሄ ቀላል ቁጥር እንዳይመስላችሁ። እግዚአብሔር ካልፈቀደ ምንም ነገር ማድረግ እንደማይቻል ሲናገር ያለ እኔ ምንም ልታደርጉ አትችሉም ነው የሚለው። ስለዚህ እግዚአብሔር ከሕይወታችን የሚፈልገውን በጎ ስራ ዛሬ እያየን ነው ማለት ነው፣ እየተመለከትን ነው ማለት ነው። እኔስ የድርሻዬ ምን ያህል አበርክቻለሁ? እኔስ የኔን ድርሻ ምን ያህል ተወጥቻለሁ? ካለኝ ላይ እያካፈልኩ ነው ወይ? ካለኝ ላይ እየሰጠሁ ነው ወይ? ብዙ ሰው ካለው ላይ ቢያካፍል የሚጎልበት ይመስላል። ወገኖቻችን፣ ጥቂቷ ነገር ተባርካ ብዙ እንድትሆን እንጂ የሚፈለገው ብዙ በጣም አንሶ ትንሽ እንዲሆን አይደለም የሚፈለገው። ያለን እጃችን ላይ ያለችዋ ጥቂት ነገር የምትባረከው ስናካፍል፣ የምንባረከው ካለን ላይ የእግዚአብሔርን ለእግዚአብሔር ስንሰጥ፣ የእኛን ደግሞ ለራሳችን ስናስቀር። ስለዚህ በጎ ስራ የእውነተኛ እምነት መገለጫ በመሆኑ በሰው በእግዚአብሔርም ፊት የሚያስከብር በጎ ስራ የሚሰራ ሰው ሕይወቱን ካለፈ በኋላ መልካም ስራው ለመጪው ትውልድ ተዘክሮ ይኖራል። ይሄ ስጦታ በላይ በእግዚአብሔር ፊት የሚቀመጥ ነው። ስለዚህ ሁሌ የሚታሰብ ነው። ከሕይወትም በኋላ የሚቆይ መሆኑን ማወቅ ያስፈልጋል። አቤል ሞቷል። ነገር ግን ያቀረበው ንጹሕ መስዋዕት ዛሬም ድረስ በእግዚአብሔር ፊት ሲዘከር ይኖራል። ስለዚህ በጎ ማድረግ የሁልጊዜ ተግባር እንደሆነ እንድታስተውሉ እንፈልጋለን። በሰንበትም እንኳን ቢሆን በጎ ማድረግ ተፈቅዷል። በጎ ስራ ዘመን ተሻጋሪ ባለስራ ባለታሪክ ያደርጋል። በጎ ስራን መቃብር አያስቀረውም። ሁልጊዜም ቢሆን ከበጎ ስራ ጋር እንድትተባበሩ እንፈልጋለን። እዚህ ያደረሰን የአባቶቻችን አምላክ ስሙ የተመሰገነ ይሁን። መጽሐፉ እንደሚናገር በጎ ስራን ለሚያደርጉ ሁሉ ምስጋናና ክብር ሰላምም ይበዛላቸዋል ነው የሚለው። አምላካችን እግዚአብሔር ለዚህች ዕለት አድርሶ የብዙዎችን እንባ ማበስ ስለተቻለ፣ የብዙዎችን ጎዶሎ መሙላት ስለተቻለ፣ ብዙዎች እንዲጸኑ፣ ብዙዎች እንዲጽናኑ፣ በዓል ሲመጣ እንዳይቸገሩ ማድረግ ቀላል ቢመስልም በጣም ትልቅ አገልግሎት እንደሆነ ልናስታውሳችሁ እንወዳለን። ይህን ያደረገ የአባቶቻችን አምላክ ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር።
እንግዲህ አባታችን ቀሲስ ቴዎድሮስ እሸቱ የኔም ንስሐ አባት ናቸው። ለብርሃን ልጆችም ትልቅ አስተዋጽኦ ከሚያደርጉ አባቶች መካከል ናቸው። ከዚህ በላይ ደግሞ እንዲያገለግሉ አሁንም በጸሎት እናንተ ማግዟቸው። በተለይም በዚህ አጋጣሚ ማንሳት የምፈልገው የብርሃን ልጆች የሕፃናትና የአረጋውያን መንደር በዚህ ዓመት ብዙ ፈተናዎች አጋጥመውናል። አንደኛው እንግዲህ በሀገራችን የምታዩት ነው፣ ኑሮ ተወደዋል። እንደገና ድጋፍ የሚያደርግ ሰው ብዙ በሌለበት ሰዓት፣ በተቸገርንበት በተጨነቅንበት ሰዓት አባታችን ለ2 ወራት የሚሆን ለምንደግፋቸው ለ51ዱም የበጎ ማዕድ ተጠቃሚ 120 ሺህ ብር በውጭ ከሚገኙ ወገኖቻችን አሰባስበው በችግራችን ጊዜ የደረሱ፣ ልጆቻቸውንም እያስተባበሩ በርካታ የእሳቸው የንስሐ ልጆች እኛ ጋር በጎ ማዕድ ላይ ዶክተሮች አሉ፣ ካፒቴኖች አሉ፣ ሌሎችም በሌላም የሙያ ዘርፍ ውስጥ ያሉ ህፃናት ይረዳሉ፣ አረጋውያን ይረዳሉና ወንጌል እያስተማሩ ልጆቻቸውን እያነጹ ለበጎም ስራ እያነሳሱ የሚገኙ ታላቅ አባት ናቸው። አልባሳት እንዲያሰባስቡልን ስንጠይቃቸው ልጆቻቸውን አስተባብረው የሚረዱ ናቸውና እባካችሁ እልል ብላችሁ በእግዚአብሔር ስም አመስግኑልኝ። ታዲያ ዛሬ የእሳቸውን ታሪክ ብቻ ተናግሬ ዝም ማለት የፈለግኩት በተለይም ባለፉት የካቲት 14 በነበረው መርሃ ግብር እንደነገርኳችሁ 120 ሺህ ብር አሰባስበው በችግራችን ጊዜ ሲደርሱልን ልናመሰግናቸው ይገባል ብለን የብርሃን ልጆች ያዘጋጀነው ሰርተፍኬት አለ። አርቲስት አልማዝ እዚህ በመካከላችን የብርሃን ልጆች የህፃናትና የአረጋውያን መንደር አምባሳደር ናት። እሱን ሰርተፍኬት ለእሳቸው በመስጠት መርሃ ግብራችን እንቀጥላለን። ስለዚህ መጋቢ ሃይማኖት ቀሲስ ቴዎድሮስ እሸቱ አባታችን ወደዚህ እንዲመጡልን በአክብሮት ጠይቃለሁ። በጭብጨባና በእልልታ ተቀበሉልን። እሺ፣ እናመሰግናለን። እንግዲህ የብርሃን ልጆች የህፃናትና የአረጋውያን መንደር በአራዳ ክፍለ ከተማ በወረዳ 5 በዚህ ወረዳ ላይ ነው በዋናነት ትኩረቱን አድርጎ የሚሰራው። በእርግጥ እዚህ ውስጥ የምትገኙት የዚህ ወረዳ 5 ነዋሪዎች ብቻ አይደላችሁም፣ አብዛኞቻችሁ ናችሁ። ወረዳ 8 ላይ ከሌላም ክፍለ ከተማ በዚህ ድጋፍ ውስጥ ያካተትናችሁ ሰዎች አላችሁ። ግን በዋናነት በተለይም በጎ ማዕድ በሚለው የድጋፍ መርሃ ግብራችን በወረዳ 5 ውስጥ የሚገኙ እድሜያቸው ከ60 ዓመት በላይ የሆኑ አረጋውያን፣ በጤና ምክንያት ደግሞ ከ55 ጀምሮ ያሉ አረጋውያን፣ ህፃናት ደግሞ ከ10 ዓመት በታች ያሉ እናት አባት የሌላቸው፣ ከሁለት አንዱን ያጡ፣ ወይም ደግሞ እናትም አባትም ኖሯቸው ችግረኛ የሆኑትን ከወረዳው ሴቶችና ሕፃናት ጋር እንዲሁም በጎ ፈቃድ ህብረተሰብ ተሳትፎ ማስተባበሪያ ጽሕፈት ቤት ኃላፊው እዚህ ሞገስ በመካከላችን ይገኛል። ከነሱ ጋር በጋራ ሆነን ላለፉት 3 ዓመታት እየሰራ እንገኛለን። በዚህም በትንሣኤ መርሃ ግብራችን በየዓመቱ አምናም አግዘውናል። ዘንድሮም በማስተባበር ምዝገባም ስናካሄድ በዕለቱም ተገኝተው እያንዳንዱ ሂደት እየተከታተሉ ነው የሚገኙት ባለሙያዎች ጭምር መድበውልን፣ በዚህ አጋጣሚ ለወረዳ 5 ወይም ሴቶችና ህፃናት ጽሕፈት ቤትና በጎ ፍቃድ ህብረተሰብ ተሳትፎ ማስተባበሪያ ጽሕፈት ቤት ምስጋና እንድታቀርቡልኝ ጠይቃለሁ። ሞቅ አድርጋችሁ አመስግኑልኝ። ሌላው በዚሁ ሳራ የኮሚኒኬሽን ባለሙያ ናት። ዛሬም እዚህ ሚዲያ ጋብዛልናለች። አሁን ሴቶችና ህጻናትም ተወክላ ደረባ እየሰራች የምትገኝ ባለሙያ ናት። እሷንም እጅግ አድርጌ አመሰግናለሁ። አመስግኑልኝ። ከዚህ በመቀጠል በመካከላችን አንድ ወንድማችን ዘማሪ አለ። ዘማሪ ወንድማገኝ ይባላል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ በጣም በርካታ ዘማሪያኖች አሉ እና ዛሬ ይህንን ወጣት ስጋብዘው በምክንያት ነው። በኋላ ነግራቸዋለሁ ለምን እንደጋበዝኩት። አሁን ነጠላዬን እሰጠውና እሱ እንዲዘምር ጋብዛለሁ። ከዛ ወደ ሌሎች መርሃ ግብሮች እንሄዳለን።
አደራችሁ፣ እንደምን አደራችሁ? ወይም በቸርነቱ ጠብቆ ያሰባሰበን አምላካችን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። እንኳን አደረሳችሁ። ምሬሃለሁ በለኝ ስለ ድንግል ማርያም፣ ምሬሃለሁ በለኝ ስለ ድንግል ማርያም፣ መሐሪው መድኃኔዓለም ይቅር ባይ እንዳንተ የለም። ምሬሃለሁ በለኝ ስለ ድንግል ማርያም፣ ምሬሃለሁ በለኝ ስለ ድንግል ማርያም፣ መሐሪው መድኃኔዓለም ይቅር ባይ እንዳንተ የለም። በኃጢአት ድንኳኖች ይብቃ መቀመጤ፣ የቀናውን መንፈስ አድሰው በውስጤ፣ የምሕረት ዓይኖች ይዩኝ በይቅርታ። ስለ ድንግል ማርያም እስራቴን ፍታ፣ ስለ ድንግል ማርያም እስራቴን ፍታ። ምሬሃለሁ በለኝ ስለ ድንግል ማርያም፣ ምሬሃለሁ በለኝ ስለ ድንግል ማርያም፣ መሐሪው መድኃኔዓለም ይቅር ባይ እንዳንተ የለም። ቸል በማለቴ የደምህን ዋጋ ተመልሼ ገባሁ ከጥፋት መንጋጋ፣ ሰላሜ ደፍርሶ ተቅበዝባዥ ሆኛለሁ። ስለ እናትህ ብለህ ማረኝ እልሃለሁ፣ ስለ ድንግል ማርያም ማረኝ እልሃለሁ። ምሬሃለሁ በለኝ ስለ ድንግል ማርያም፣ ምሬሃለሁ በለኝ ስለ ድንግል ማርያም፣ መሐሪው መድኃኔዓለም ይቅር ባይ እንዳንተ የለም። በከንቱ መሻቴ ሥጋ ነፍስን ቀብሮ አቅም አጥቻለሁ አጥንቴ ተሰብሮ፣ ልቁም ለምስጋና። አንተን የጋረደኝ ጣሪያዬ ልሳና፣ አልብሰኝ ጽድቅህን ይቅር መራቆቴ። ስለ ድንግል ማርያም መልሰኝ ከቤቴ፣ ስለ ድንግል ማርያም መልሰኝ ከቤቴ። ምሬሃለው በለኝ ስለ ድንግል ማርያም፣ ምሬሃለው በለኝ ስለ ድንግል ማርያም። መሐሪው መድኃኔዓለም ይቅር ባይ እንዳንተ የለም። ምስጋናዬን ለአምላክ አቀርባለሁ፣ በማደሪያው ገብቼ እሰግድለታለሁ። ኤልሻዳይ ነው ጌታ ሁሉን ቻይ፣ ይፈጸማል አምናለሁ የልብ ጉዳይ፣ ይፈጸማል አምናለሁ የልብ ጉዳይ። በእጃችሁ። ምስጋናዬን ለአምላክ አቀርባለሁ፣ በማደሪያው ገብቼ እሰግድለታለሁ። ኤልሻዳይ ነው ጌታ ሁሉን ቻይ፣ ይፈጸማል አምናለሁ የልብ ጉዳይ፣ ይፈጸማል አምናለሁ የልብ ጉዳይ። ስጦታዬን ይዤ እንደ ሕፃናቱ ሆሳዕና ልበለው ሰግጄ በፊቱ። ምንም ባዶ ቢሆን እውቀት ቢጎለኝ፣ ለስሙ ልዘምር ከልካይ የለኝ። ምንም ባዶ ቢሆን እውቀት ቢጎለኝ፣ ለስሙ ልዘምር ከልካይ የለኝ። ምስጋናዬን ለአምላክ አቀርባለሁ፣ በማደሪያው ገብቼ እሰግድለታለሁ። ዘምሩ። ኤልሻዳይ ነው ጌታ ሁሉን ቻይ፣ ይፈጸማል አምናለሁ የልብ ጉዳይ፣ ይፈጸማል አምናለሁ የልብ ጉዳይ። አምላኬ በፊቴ ቃል አለኝ እኔ፣ ቋንቋዬ መዝሙር ነው ያንተ እንደመሆኔ። በአሚናዳብ ደጃፍ በቅርብ ታቦቱ፣ ያ የቅድመ ዑደት ጠራኝ ማለቱ። በአሚናዳብ ደጃፍ በቅርብ ታቦቱ፣ ያ የክብር ዑደት ጠራኝ ማለቱ። ምስጋናዬን ለአምላክ አቀርባለሁ፣ በማደሪያው ገብቼ እሰግድ። እያጨበጨባችሁ። ኤልሻዳይ ነው ጌታ ሁሉን ቻይ፣ ይፈጸማል አምናለሁ የልቤ ጉዳይ፣ ይፈጸማል አምናለሁ ጉዳይ። የሕይወት ትርጉሜ አንተ ነህ ደስታዬ፣ ስምህን ማገልገል ክብሬ ነው ስራዬ። ለታመነው ጌታ ምስክር የሆኑ ከብረው ተመለሱ ለበረከቱ። ለታመነው ጌታ ምስክር የሆኑ ከብረው ተመለሱ ለበረከቱ። ዘምሩ።
እንግዲህ በርካታ እንግዶች አሉ። አንዱ የህብረተሰብ በጎ ፍቃድ ማስተባበሪያ ጽሕፈት ቤት ኃላፊው አቶ ሞገስ በመካከላችን ይገኛልና አጠር ያለ መልእክት እንዲያስተላልፉ እድል እሰጣለሁ።
እንዴት ናችሁ? የተከበራችሁ እዚህ ውስጥ የሚገኙ አባቶቻችን እንዲሁም ጥሪውን አክብራችሁ የመጣችሁት ታዳሚዎች እንኳን ደህና መጣችሁ ማለት እፈልጋለሁ። ያው እንደተለመደው የፋሲካ በዓል ትልቁ ከሚባል በዓላቶች መካከል አንዱ ነው። ትልቅ ክብረ በዓል ነው። ለዚህ ቀን ደግሞ የሚሆን መልካም ተግባርን ለመፈጸም የብርሃን ልጆች ቁጥራቸው 300 እና ከዛ በላይ የሚሆኑ አቅመ ደካማ የሆኑ እናቶች፣ አባቶች፣ አረጋውያን ምንም አቅም የሌላቸው ከኛ ጋር በዓል አክብሮ ማሳለፍ አለባቸው። የእነሱ ማጣት የኛ ነው በማለት እዚህ ለሚገኘው ሰው ድጋፍ ለማድረግ በዚህ መልኩ በአማረ ሁኔታ ደስ በሚያሰኝ ሁኔታ እናንተም ለመደገፍ ስለተዘጋጀ እስቲ ለብርሃን ልጆች በጎ አድራጊ ማህበር አንድ ሞራል እንዲሰጡልኝ ይጋብዛል። ብርሃን ልጆች ማህበር በርካታ ተግባራቶች እየፈጸመ የሚገኝ ማህበር ነው። በደካማ ጎናችን ባጣንበት ጊዜ አቅም የሌላቸው አካላትን በዘላቂነት በቋሚነት እየደገፈ ያለ ማህበር ነው። አራዳ ክፍለ ከተማ በሚገኙ ወረዳዎች ሁሉም ላይ አሻራ እያሳረፈ የሚገኝ በጎ ፍቃድ ማህበር ስለሆነ እኛ የወረዳ አምስትን ብቻ ያቀፈ ነው ብሎ መውሰድ አይቻልም። እንደ አራዳ ክፍለ ከተማ ያሉ ወረዳዎች ላይ ተሳትፎ እያደረገ የሚል ማህበር ነው። ከእኛ ጋር በቅርበት እየሰራ ነው። በተቸገርንበት ጊዜ እየጠራን እንደዚህ አይነት ችግር አለ አግዘን ደግፈን በምንልበት ወቅት በጉድለታችን ላይ እየተገኘ እየደገፈ ያለ ማህበር ነው። ቅድም በተገለጸው መንገድ 3 ዓመት ይባል እንጂ ከዛ በላይ ቆይቷል ማለት ነው። ስለዚህ እንደ ወረዳችን ግንባር ቀደም ተብሎ ከሚጠሩ በጎ ፍቃድ ማህበር አንዱ ነው ማለት ነው። ስለዚህ ይሄ ብቻ አይደለም። አቅመ ደካማ የሆኑ ወላጆች ትምህርት መማር የማይችሉ የትምህርት መረጃቸውን ጭምር እያሟላ እውቀታቸውን እንዲያዳብሩ በክረምት መርሃ ግብርም ጭምር ትምህርት አገልግሎት እንዲያገኙ እያደረገ የሚገኝ ማህበር ነው። ይሄኛው የዛሬ የፋሲካ በዓል ድጋፍ ከዚህ መካከል አንዱ ነው እንጂ አንድም ቀን የተግባር ስራን ወደ ጎን ትቶ አያውቅም ማለት ነው። በእርግጠኝነት በራሳቸው ከራሳቸው አልፎ ሌሎች እንደሚደግፉ እርግጠኛ ነኝ። ስለዚህ ይህ በጎ ፍቃድ ተግባር ለማድረግ ሌላ እውቀት አቅም አያስፈልግም። ሰው መሆን በራሱ በቂ ነው። በጎ ተግባር ለመፈጸም ሰው መሆን በቂ ነው። ስለዚህ እኛ ሰው ሆነን ከተገኘ ከትንሿ ነገር ተነስተን ምንም የሌላቸው አቅመ ደካሞች ማገዝ መርዳት እንችላለን ማለት ነው። ስለዚህ ሁላችንም እጅ ለእጅ ተያይዘን የተጀመረው መልካም ተግባርን ወደፊት እናስቀጥላለን የሚል እምነት አለ። በዚህም እተማመናለሁ ማለት ነው። ስለዚህ ከዚህ በመቀጠል እውነት ለመናገር እንደኛ ወረዳ 5 አስተዳደር በርካታ የሆኑ አቅመ ደካሞች አሉ። በርካታ የሆኑ አቅመ ደካሞች በተለያየ አጋጣሚ እየደገፈን ያለ ነው። ቤት በማደስ እንዲሁም ምንም ቤት የሌላቸውም ደግሞ ከማህበረሰቡ ውስጥ ችግር ውስጥ የወደቁትም አካላትን እየለየን ቤትም እየሰጠን የምንገኝበት ሁኔታ አለ ማለት ነው። አንደኛ የደቀቁ አካባቢዎች በመንደር በብሎክ ሙሉ በሙሉ በመቀየር እስከ G+1 ድረስ በበጎ ፈቃደኞች ማህበር አማካኝነት ተገንብቶ በርካታ መኖሪያ ቤት ችግር ውስጥ የወደቁ ሰዎች በተስተካከለና በአማረ ቤት ውስጥ እንዲኖሩ የማድረግ ተግባራቶች ሁሉ እየተፈጸሙ ነው ያሉት። ስለዚህ በእኛ ወረዳ በርካታ ተግባራቶች እየተከናወኑ ነው ያሉት። በርካታ በጎ አድራጎት ድርጅቶች አሉ። ከእነሱ ጋር እጅ ለእጅ ተያይዘን ለውጥ እናመጣለን የሚል ሀሳብ አለ። ስለዚህ ወንድማችን ያሬድ በእውነት እግዚአብሔር አብዝቶ ይባርክህ፣ በረከትን ያብዛልህ። አሁን የጀመርከው መልካም ተግባር ይቀጥል። ለሌሎች አርአያ የሚሆን ወንድም ነህ። ሌሎቹም አንተን ይደግፋሉ፣ እርግጠኛ ነኝ። አንተ ሌሎቹም እንደሚደግፍ ሁሉ ሌሎቹም አንተን ይደግፋሉ የሚል ሙሉ ሀሳብ አለ። እንደኛ ወረዳ አስተዳደር እኛ አቅም የፈቀደውን ሁሉ እጎን ሆነን ከአንተ ጋር ተባብረን ለመስራት ዝግጁ ነን። በድጋሜ መልካም በዓል ይሁንላችሁ። እወዳችኋለሁ ማለት ነው።
እንግዲህ የብርሃን ልጆች የህፃናትና የአረጋውያን መንደር ነሐሴ 1 2012 የተመሰረተ ሀገር በቀል ግብረሰናይ ድርጅት ነው። አሁን ከተመሰረተ 3 ዓመት ከ8 ወር ላይ ነው የምንገኘው እና ባለፈው 3 ዓመት ከ8 ወር በጣም በርካታ ስራዎች ሰርተናል። አንደኛ በጎዳና ላይ የሚገኙ ሰዎችን መጀመሪያ ላይ ስንጀምር ድጋፍ በማድረግ፣ ቤትን በመከራየት፣ ስራን በማስጀመር ነው መጀመሪያ ገና አንደኛ ዓመታችን ላይ የሰራ ነው። ከዛ በኋላ እሱ ላይ ብዙ ያጋጠሙ ፈተናዎች ነበሩ። ከዛ በመቀጠል ወደ ማህበረሰብ ውስጥ በመግባት ጎዳና ያልወጡ ግን ተቸግረው የሚገኙ፣ ጧሪ ደጋፊ የሌላቸው፣ መማር ያልቻሉ ህፃናትን ደግሞ ማገዝ አለብን ብለን በማሰብ ላለፉት እንግዲህ ሁለተኛ ዓመት ላይ ይገኛል። በጎ ማዕድን ከጀመርነው ሰኔ 2 ዓመት ይሆነዋል። እስካሁን 51 የሚጠጉ ተጠቃሚዎችን እያገዝን እንገኛለን። ሌላው በዓላቶች ሲሆኑ ለአዲስ ዓመት፣ ለገናና ለትንሣኤ፣ ለአዲስ ዓመትና ለገና የአልባሳት ድጋፍ እናደርጋለን። ለትንሣኤ ደግሞ ልክ እንደዚህ በየዓመቱ የመጀመሪያው ትንሣኤ ስድስት በሬዎችን አርደን ታስታውሳላችሁ። ስጋ ዘይት በመስጠት ቁርሱን ጨምሮ በማብላት፣ ሁለተኛው ዓመት ትንሣኤ ደግሞ ሰባት በሬዎችን አርደን እንደዚሁ ከ260 በላይ ሰዎችን ስጋ ዘይት በመስጠት፣ ሶስተኛው ዓመት የዛሬ ዓመት ደግሞ ወረዳው ላይ በተካሄደው መርሃ ግብር፣ የዛሬ ዓመት ጽዮን ሆቴል በተካሄደው መርሃ ግብር ላይ ከ300 በላይ ለሚሆኑ ሰዎች ምሳ በልተን፣ ጽዮን ሆቴል ነበር መርሃ ግብሩ የተካሄደው። ምሳ በልተን አንዳንድ ሺህ ብር የሰጠንበት መርሃ ግብር ነው። ዛሬ ለአራተኛ ጊዜ ደግሞ በዚህ በመናገሻ ገነተ ጽጌ ቅዱስ ጊዮርጊስ ቤተክርስቲያን አዳራሽ እንደዚህ ተሰባስበን እንገኛለን። በድጋሚ እንኳን አደረሳችሁ። ከዚህ በመቀጠል እንግዲህ ይህንን ድጋፍ ስናሰባስብ የብርሃን ልጆች እስካሁን ፕሮጀክት የለውም። በቋሚነት የሚያግዝ አካል የለውም። ከፈረንጅ የምናገኘው ብር የለም። በሀገር ውስጥም በውጭ የሚገኙ ኢትዮጵያውያኖች ናቸው የሚያግዙን። በእነሱ አማካኝነት ታግዘን ነው እስካሁን እየተጓዝን ያለ ነው። በዚህ ዓመት በጣም በርካታ ፈተናዎች አጋጥሞናል። ለቢሮ ኪራይ ሁሉ ተቸግረን ከዛሬ ነገ ይህ ድርጅት ሊዘጋ ነው እያልን በስጋት ውስጥ አልፈን ነው ዛሬ ላይ የደረስነው እና ምናልባት እዚህ ውስጥ ያላችሁ እናንተ የራሳችሁን ብቻ ችግር ነው የምትነግሩኝ አይደል? እኔ ያለሁበትን ችግር ደግሞ ብታውቁልኝ ምን ያህል ትረዱኝ ይሆናል ብዬ አስባለሁ። እና አሁን በርካታ እዚህ የገባችሁ አላችሁ። ሰሞኑን ሁሉ የሚደውሉ አሉ። እስከ ምንድነው መጨረሻ ላይ ከአቅሜ በላይ ሆነ፣ ስልክ ሁሉ አለማንሳት ጀምሮ። ደግሞ ማህበረሰብ ውስጥ ብዙ ድጋፍ የሚፈልግ፣ ብዙ እንድናግዘው የሚፈልግ ማህበረሰብ አለ። እኛ ደግሞ አቅም የለንም፣ ውስን ነው አቅማችን እና በአቅማችን ልክ መጓዝ ስላለብን መስፈርቶች አዘጋጀን። አንዱ መስፈርታችን በዚህ ፕሮግራም ውስጥ መግባት ያለባቸው አረጋውያን ናቸው። እድሜያቸው ከ60 ዓመት በላይ የሆኑ፣ በጤና ከሆነ ከ55 ጀምሮ የሆኑ ሰዎችን እንመዘግባለን ለበዓል አለ። ሁለተኛ አካል ጉዳተኞች የሚታይ የእግር፣ የአይን፣ የመስማት፣ ኦቲዝምን ጨምሮ የሚታዩ የአካል ጉዳት ያለባቸውን ወገኖች እንቀበላለን። እነሱም ኮታ አስቀመጥን። ሶስተኛ ጎዳና ላይ ላለፉት 3 ዓመታት ስናግዛቸው ከነበሩት መካከል ብዙ ናቸው። እንደው የተወሰኑትን ቢያንስ 50 የሚያክሉትን ለመቀበል እንሞክራለን አልን። ሌላው አሁን ላይ እንግዲህ በከተማችን ከልማት ጋር ተያይዞ ቤታቸው ፈርሶ አዳራሽ ውስጥ የሚገኙ የልማት ተነሽ ወገኖች አሉና እነሱንም አለን ከጎናችሁ ነን ለማለት ከእነሱም የተወሰነ መዝግበን በአጠቃላይ በዛሬው ዕለት 310 ሰዎችን ነው ድጋፍ የምናደርገው። ባለፈው ቅዳሜ ደግሞ ከ200 በላይ ለሚሆኑ እዚህ ውስጥ መግባት ላልቻሉ ደግሞ አማራጭ ልብሶች ሰብስበን ነበር። ያንን ልብስ ድጋፍ አድርገናል እና በዚህ አጋጣሚ ለወረዳው እዚህ ላላችሁ እንግዶች መናገር የምንፈልገው ነገር ድጋፍ የሚፈልገው ሰው ብዙ ነው። የአቅም ውስንነት ግን አለ። ብዙ ብንሰራ፣ ብዙ ሰው ቢያግዘን 300 አይደለም 600 ከዛ በላይ ሰው መርዳት ማገዝ ይቻላል እና ግን ያው ችግሩ አቅም ይወስነዋልና በዚህ አጋጣሚ መግለጽ እፈልጋለሁ። ሌላው የብርሃን ልጆች ተከራይቶ ነው የሚገኘው። ቢሮ ከግለሰብ ህንፃ ላይ ተከራይተን በወር 11,500 ነው ለቢሮ የምንከፍለው። ላለፉት 3 ዓመት ከ8 ወር ከ507 ሺህ ብር በላይ ለቢሮ ኪራይ ብቻ አውጥተናል። ይህንን ለወረዳው አሳውቀናል፣ ለክፍለ ከተማ አሳውቀናል። የእኛ ቢሮ ብናገኝ፣ center የህፃናት ማቆያ መክፈት ብንችል፣ ህፃናት ጎዳና ላይ በተለይ ያሉ ልጆች ልጆቻቸው እኛ ጋር የሚውሉበት ቦታ ብናገኝ ከዚህ የተሻለ ስራ መስራት የሚያስችል አቅም አለን፣ መስራትም እንችላለን ብለን ለክፍለ ከተማውም ለወረዳው ማሳውቀናል። እንግዲህ እዚህም ያሉ አመራሮች ስላሉ ይህን ችግራችንን ያሰሙልናል። በተለይ አሁን እየተቸገርን ያለ ነው ከጊዜ ወደ ጊዜ ደግሞ ምንድን ነው፣ የግለሰብ ህንፃ ላይ ስላለን የዛ ላይ ንግድ ተቋማት አሉ፣ በርካታ ተቋማት አሉ፣ እናንተ ማትረዷቸው። ስለዚህ እንደመጣችሁ መግባት ትፈልጋላችሁ፣ በቡድን ትመጣላችሁ እና እዛ ላይ ደግሞ ያሉ ሰዎች የራሳቸው ገበያ የሚፈልጉ መጥተው የሚገዙ ሰዎች ስላሉ አሁን ላይ ህንፃው ላይ በተናጠል ካልሆነ በስተቀር ወይም እኔን ለማናገር ቢሮ መታችሁ የተለየ ጉዳይ ካልሆነ በስተቀር እንደዚህ እንደ ድሮ እየገቡ መመዝገብም ድጋፍ ማግኘት የማይቻልበት ሁኔታ ስላለ ይህንንም ደግሞ እዛ ከጥበቃዎች ጋር ግብግብ እንዳትገጥሙ ግንዛቤ እንድትወስዱ። ስልክ አለ፣ የቻልኩትን ያህል በስልክ አወራለሁ። አስፈላጊ ሲሆን ደግሞ ቢሮ መታችሁ እኔን ማናገር የምትፈልጉ ከሆነና በዛ ደረጃ አሳማኝ ሲሆን እኔም ለጥበቃዎቹ እየነገርኩ እየገባችሁ ማናገር ይቻላል። ለጊዜው መፍትሄ እስካገኝ ድረስ ይሄን ነው። ሌላው እንደዚህ አይነት ድጋፍ ፕሮግራሞች ሲኖሩ፣ ምዝገባዎች ሲኖሩ ከቢሮአችን ውጪ ማድረግ ከወረዳው ጋር እየተነጋገርን አሁን ለምሳሌ አሁን ያደረግነው ሳራ፣ በዚህ አጋጣሚ አሁን በድጋሚ አመሰግናታለሁ። ለወጣት ማዕከሉ ስራ አስኪያጅ ለገረመው ነግራለን። ወጣት ማዕከሉ ስራ አስኪያጅ ገረመው ያችን አዳራሽ ፈቅዶልን ነው። ቅዳሜ ከ600 በላይ ሰው ነው የመጣው። ግቢው ተጨናንቆ ነበር። የነበራችሁ ታውቃላችሁ እንዴት ሰው ሳስተናግድ እንደነበር ከበጎ ፈቃደኞች ጋር ሆኜ። በዛው በተጣበበ ሁኔታ ግን የምንፈልገውን ነገር አሳክተን ያው መለያየት ችለናል። በዚህ ድጋፍ ውስጥ ያልገቡ መግባት የሚፈልጉ ሰዎች ይኖራሉ። ግን ሁሉም ቢያገኙ ደስ ይለኛል። ግን አቅም ስላልቻለ ያው የደወልን አቅማችን ስላልቻለ ነው ብለን የነገርናቸውም አሉ። እንግዲህ ይህንን ድጋፍ ስናሰባስብ የረዱን ያገዙን ሰዎች አሉ። እውነት ለመናገር ትናንትና አርብ ነው አይደል? በትናንትና ዕለት ሙሉ ቀን በጣም ከፍተኛ ጭንቀት ውስጥ ነበርኩኝ። ምክንያቱም ምንድን ነው፣ ከፍተኛውን ድጋፍ ለዚህ መርሃ ግብር ያደረጉት አባት በአሜሪካን ዳላስ ቅዱስ ሚካኤል ቤተክርስቲያን በስብከተ ወንጌል የሚያገለግሉ ናቸው። ከዚህ በፊት ኢትዮጵያ መጥተው ደብተር ስንሰጥ መስከረም 7 ይመስለኛል ከዛሬ 2 ዓመት በፊት የነበራችሁ አይታችኋቸዋል። በአካል መጥተው አስተምረው የደብተር ድጋፉንም ያደረጉበት ሁኔታ አለ እና እሳቸው ለዚህ መርሃ ግብር 500,000 ብር ቃል ገብተውልን መልእክቱን የሚያደርሰው ሰው ገንዘቡ ሳይደርሰኝ ቀረ። እስከ ትናንት 11 ሰዓት ከ10 ድረስ እኔ ጭንቀት ውስጥ ነበርኩኝ እና ምንድን ነው የማደርገው? ይህን ሁሉ ሰው ጠርቼ ገንዘቡ ሳይደርስ እንዴት አድርጌ ነው መሸኛቸው እያልኩ በብዙ ጫና ውስጥ ነበርኩኝ። በዚህ ውስጥ ደግሞ ሰዎች ማማከር ጀመርኩ። የተለያዩ ቢያንስ ገንዘብ ሊያበድሩኝ የሚችሉ 50 ሺህ 100 ሺህ ሊሰጡኝ የሚችሉ ሰዎችን እያፈላለኩ ከነሱ የመበደር እና ይሄ ገንዘብ መምጣቱ አይቀርም፣ መንገድ ላይ ነው ያለው፣ ግን አድራሹ በተለያየ ምክንያት ስላዘገየው እንዴት አደርጋለሁ የሚለው ነገር ላይ በጣም ውጥረት ላይ ነበርኩኝ ትናንትና። በዚህም በጣም የተባበሩኝ ሰዎች አሉ። አንዱ የአባይ ባንክ ስራ አስኪያጅ አቶ ሀብታሙ ይባላል። የመጀመሪያ ሄጄ ያማከርኩት እሱን ነው። ሀብታሙ፣ እንደዚህ አይነት ነገር አጋጥሞኛልና ከአባይ ባንክ የተወሰነ ገንዘብ ማግኘት እችላለሁ ወይ ስለው አይ system ኡ አይፈቅድም፣ እኔ ግን የግሌን 50 ሺህ ብር እሰጥሃለሁ ብሎ ወዲያው ፈቃደኛ ሆኖልኛል እና 50 ሺህ ብሩንም ሰጥቶኛል። ከዛ በመቀጠል ደግሞ በጣም የተባበረችኝ እዛው እኛ ህንፃ ላይ የኔነሽ የምትባል እህት አለች፣ stationery አላት። እሷንም እንደዚሁ ስጠይቅ እሷም 50 ሺህ ሰጠችኝ። Fast Printing የሚባል የህትመት ተቋም አለ። እሷም እንደዚሁ 30 ሺህ ብር አግዘውኝ ነው ይሄ ፕሮግራም ለማድረግ የቻልኩት፣ ማሟላት የቻልኩት። ግን የሚገርማችሁ ልክ 11 ሰዓት ከ10 ሲል መልእክተኛዋ ደወለች። Hello መምህር ያሬድ፣ አዎ አባ ሚካኤል ናቸው የላኩኝና አሁን ወደ ባንክ እየሄድኩ ነው። እንግዲህ ሙሉ ቀን ስጨነቅ ነው ያልኩት የነገርኩ። አሁን ወደ ባንክ እየሄድኩ ነው፣ ዛሬ 250 ሺህ ብሩን አሁን አስገባልሃለሁ ስትለኝ አዳራሽ ነው እዚህ ያለሁት እያስተካከልን ማለት ለነገ ዝግጅትና 250 ሺህ ብሩን ትናንት አስገባች። እንግዲህ ዛሬ ደግሞ ለተበደርኳቸው ሰዎች መልሳለሁ ማለት ነው። በአጠቃላይ ለዚህ መርሃ ግብር ቆሞስ አባ ሚካኤል ፍቅሬ በፊት የገቡልን ቃል 500 ሺህ ብር ነበረ። እንግዲህ ያዘገዩትንም ታሳቢ አድርገው ይመስለኛል 600 ሺህ ብር ድጋፍ አድርገውልናል። በጣም የምንወዳቸው የምናከብራቸው ታላቅ አባት ናቸው። አመስግኑልኝ። 600 ሺህ ብር።
እንግዲህ 350 ሺህ ብሩ በዛሬው ዕለት ነው የሚገባው። ትናንት 250 ሺህ ብር ግን በድርጅታችን አካውንት እና ቆሞስ አባ ሚካኤል በአሜሪካ ንስሐ ልጆቻቸውን አስተባብረው ላለፉት 4 ዓመታት ከመጀመሪያው ትንሣኤ ከ61 ሺህ ብር ነው የጀመሩት። ከዛ 250 ሺህ ብር ላኩ። ከዛ ሶስተኛው ዓመት ላይ 268 ሺህ ብር ላኩ። የዛሬ ዓመት 505 ሺህ ብር ላኩ። ዘንድሮ ደግሞ ትልቁ 600 ሺህ ብር የላኩልን እሳቸው ናቸው። በድጋሚ አመስግኑልኝ። ሌላው ቅድም የገለጽኩላችሁ አባታቸው ከሞቱ 7 ዓመታቸው ነው። ዘሪሁን ይባላል ልጃቸው፣ ገብረወልድ ይባላሉ። በጸሎት አስቡልኝ፣ አባታችን ከሞተ 7 ዓመቱ ነውና ነፍስ ይማርልን እንድትሉ ነው። በእሳቸው ስም ይህንን ለእኛ ቋሚ ተጠቃሚዎች ለ50 አንዳችሁ በሚሆን መልኩ ባለ 3 ሊትር 36,540 ብር ገዝተው ቢሮ ድረስ ያደረሱልን የገብረወልድ ልጆች እነ ዘሪሁን ናቸው። ለገብረወልድ ነፍስ ይማር በሉልን። ስለዚህ በጸለያችሁ ቁጥር እናንተም ደግሞ እንደዚህ አይነት መልካም የሚያደርጉ ሰዎችን አባታቸውን ነፍሳቸውን እንዲማር ከቅዱሳኑ ጋር እንዲደምርልን ጸልዩልን። እነሱ ይህን ዘይት ሰጥተውናል፣ አመስግኑልኝ። ሌላው መሰረት ፍቃዱ የምትባል 11,590 ብር ድጋፍ አድርጋልናለች። አሜሪካ ነው የምትገኘው፣ አመስግኑልን። ሌላው እንግዲህ አባታችን ልጆች በተለያየ መልኩ ያግዙናል ብያቸዋለሁ። ከዛ ውስጥ አንደኛው ልጃቸው ነው፣ ናትናኤል ይባላል። 10,000 ብር ድጋፍ አድርጎልናል፣ አመስግኑልኝ። ሌላው በአረብ ሀገር የሚገኙ እህቶች አሉ። እንግዲህ ኢትዮጵያ ሕይወታቸውን ለመቀየር ሄደው በስደት ኖረው ችግረኞችን የሚያስቡ አሉና ከዛ ውስጥ አንዷ ወለተ ጻዲቅ ትባላለች። በክርስትና ስሟ 12,300 ብር አግዛናለች። አመስግኑልኝ። ሌላው የኔ የባለቤቴ ቤተሰቦች አሉ። አክስትየዋ እንግሊዝ ሀገር ነው የምትገኘው እና ሁለቱ አክስት ሁለት እህትማማቾች ተቀናጅተው በአጠቃላይ 6,000 ብር ድጋፍ አድርገዋል። ከባለቤቴ ቤተሰቦች 6,000 ብር ድጋፍ አግኝተናል። አመስግኑልኝ። ሌላው ምህረት የምትባል የ21 ዓመት ወጣት ናት። በደቡብ አፍሪካ ነው የምትገኘው፣ ተማሪ ናት። 5,900 ብር አግዛናለች። አመስግኑልኝ። በስዊድን ሀገር በኖርዌይ ሀገር የምትገኝ አልማዝ ተሾመ የምትባል እኛ ጋር አንድ ሕፃን ልጅ ትረዳለች። እሷም 5,000 ብር አግዛናለች። አመስግኑልኝ። ሌላው የብርሃን ልጆች የሕፃናትና የአረጋውያን መንደር አባል ናት። አለም ትባላለች። የስነ አእምሮ ባለሙያ ናት። በቅዱስ አማኑኤል ሆስፒታል ነው የምትሰራው። በቅርቡ እናቷን በሕይወት አጥታለች። ወለተ ስላሴ ይባላሉ። በእሳቸው ስም አሁንም ነፍስ ይማር በማለት 5,000 ብር ድጋፍ አድርጋለች። ነፍስ ይማር በሉልን። ዓለም ከበደ ደግሞ እሷ ደግሞ በራሷ 2,000 ብር አድርጋ አንድ ላይ 7,000 ብር አግዛለች። አመስግኑልኝ። ሌላው ብዙዎቻችሁ ታውቋታላችሁ። በብዙ መርሃ ግብራችን ላይ የተገኘች አርቲስት ዳግማዊ ፀሐይ ላለፉት 2 ዓመታት የብርሃን ልጆች በጎ ፈቃደኛ አምባሳደር ሆና ያገለገለች ናት። አሁን ዱባይ ነው ያለችው እና ዛሬ እንድትገኝ ፈልጌ ነበር። 3,000 ብር አግዛለች። አመስግኑልኝ። ሌላው መሀሌት የኋላ ወርቅ የምትባል የብርሃን ልጆች አባል በአያቷ ስም 2,000 ብር አግዛናለች። አመስግኑልኝ። የብርሃን ልጆች አባላት የሆኑት ምዕራፍ ጥበቡ፣ መኩሪያ ጣሰውና ራሄል ዳንኤል አንዳንድ ሺህ ብር አግዘውናል። አመስግኑልኝ። ሌላው ሜሮን ሳሙኤል፣ ኤልሳቤጥ አሉላና መሰረት መክብብ የብርሃን ልጆች ናቸው። አንዳንድ ሺና መሰረት 500 ብር አግዛናለች። አመስግኑልኝ። የብርሃን ልጆች ብዙ ድጋፍ አይፈልግም። ሰው የሚችለው እንዲያግዝ ነው። 100 ብር ጠይቀናል፣ 200 ብር ስጡን ብለን ጠይቀናልና ዝናሽ ወርቁ የተባለች፣ ኤደን ጌታቸው የተባለች እንዲሁም ምዕራፍ ሶስቱ በድጋሚ ሁለት 200 ብር አግዘውናል። አመስግኑልኝ። በእግዚአብሔር ዘንድ 600 ሺህ ብርም 200 ብርም እኩል ነው። የስጦታ ትልቅ ትንሽ የለውም። ዋናው ትልቁ ነገር ሰው ሲሰጥ አምኖ ገብቶት ብቻ መስጠት ነው ያለበትና ለዛ ነው ሁሉንም የምናመሰግነው። ሌላው የእግዚአብሔር አገልጋይ ነው፣ ጓደኛዬ ነው፣ ሳሙኤል እሸቱ ይባላል። 1500 ብር አግዞናል። አመስግኑልን። በአጠቃላይ እንግዲህ በዚህ መርሃ ግብር ያሰባሰብነው ከመጋቢት 2 እስከ ትናንት ማታ ድረስ 670,400 ብር ድጋፍ በማሰባሰብ ነው መርሃ ግብር ያዘጋጀ ነው። ምንም የምንደብቀው ነገር የለም። ለዚህ በግልጽ ነው የምንነግራችሁ። አጠቃላይ ያገዙንን፣ የረዱንን፣ የደገፉንን ሰዎች በሙሉ በእልልታና በጭብጨባ እንድታመሰግኑ ጠይቃለሁ።
ጌታ ብርሃን ይሁን ዛሬ፣ እንደ ቃል ጌታ ብርሃን ይሁን ዛሬ፣ በምድር እንዲበዛ የሃይማኖት ፍሬ፣ በምድር እንዲበዛ የሃይማኖት ፍሬ። ጠላት በተንኮሉ ክርዳዱን ዘራ፣ ብርሃን ሊቃወም የመንፈስን ስራ፣ ቃልህን እንስማ ብርሃን ይሁን ጌታ። ጥላቻ ይወገድ፣ ጨለማ ይረታ፣ ጥላቻ ይወገድ፣ ጨለማ ይረታ። እንደ ቃል ጌታ ብርሃን ይሁን ዛሬ፣ እንደ ቃል ጌታ ብርሃን ይሁን ዛሬ፣ በምድር እንዲበዛ የሃይማኖት ፍሬ፣ በምድር እንዲበዛ የሃይማኖት ፍሬ። የሁሉ ዓይን አንተን ያደርጋል ተስፋ፣ ከሃይማኖት አገር ሰላም እንዳይጠፋ፣ ወገን ይላል አቤት በሐዘን ተጨንቆ፣ እንደማትተወን ከአባቶቹ አውቆ፣ እንደማትተወን ከአባቶቹ አውቆ፣ እንደ ቃል ጌታ ብርሃን ይሁን ዛሬ፣ እንደ ቃል ጌታ ብርሃን ይሁን ዛሬ፣ በምድር እንዲበዛ የሃይማኖት ፍሬ፣ በምድር እንዲበዛ የሃይማኖት ፍሬ። እንደ ጥላ ያልፋል ሁሉም ተጠቅልሎ፣ የወደቀ ይነሳል ማቁን ኋላው ጥሎ፣ ይርቃል ጨለማው በብርሃን ፋና። ብርሃን ይሁን ስትል ቃለ እውነት ነውና፣ ብርሃን ይሁን ስትል ቃለ እውነት ነውና፣ እንደ ቃል ጌታ ብርሃን ይሁን ዛሬ፣ እንደ ቃል ጌታ ብርሃን ይሁን ዛሬ፣ በምድር እንዲበዛ የሃይማኖት ፍሬ፣ እንደ ቃል የሃይማኖት ፍሬ፣ እንደ ቃል ጌታ ብርሃን ይሁን ዛሬ፣ እንደ ቃል ጌታ ብርሃን ይሁን ዛሬ፣ በምድር እንዲበዛ የሃይማኖት ፍሬ፣ በምድር እንዲበዛ የሃይማኖት ፍሬ።
ይቀበል። እንግዲህ እንደዛ አይነት ቤተክርስቲያንን ለዓመታት በተለየ ጸጋ የሚያገለግሉ ወንድሞች አሉ። ዘማሪ ዘውዱ ከነዛ መካከል አንዱ ነው። በብዙ ቪዲዮዎች ላይ በመሳሪያ ባለሙያነትም ያገለግላል፣ በዝማሬም ያገለግላል። ዝማሬ መላእክት ያሰማልን በሉልን። ዝማሬ መላእክት ያሰማልን። ከዚህ በላይ ደግሞ እንዲያገለግል እግዚአብሔር ዕድሜ ጤና እንዲሰጠው ለምኑለት። እልል በሉና አመስግኑ።
ሁላችሁ የብርሃን ልጆች የቀንም ልጆች ናችሁና እኛ ከሌሊት ወይም ከጨለማ አይደለንም። አንደኛ ተሰሎንቄ ምዕራፍ 5 ቁጥር 5።